ኩላትና ምእንቲ ደስ ክብለና እባ ዮኒ ማኛ፣ what happened to ዮኒ ማኛ? ዮኒ ማኛ ምን ሆነ? ምን ሆነ? ኒፕሲ ሀስልን ይወደው ነበር አይደለ እንዴ? ቲፋኒ ሃዲሽን ይወዳት ነበረ። አንድ ቀን አስመራ ሄጄ yo nationality whatever የኤርትራ ፓስፖርት ሁሉ ይሰጠኛል ይል የነበረው ወዳጅ ምን ሆነ? ዜግነት እጠይቃለሁ፣ አሪፎች ናቸው ኤሪትሪያኖች ሲል የነበረው፣ እኛም አይዞ ስንለው የነበረ ምን ሆነ? Ladies and gentlemen, serious deterioration, mental deterioration. I think. ከፍቅር ወደ ጥላቻ ምን አስገባው? እስኪ እንስማው፣ በእናታችን እንስማው። ምን ሆነ? ምን ሆነ? ምን ሆነ?
አይኖርም። ስለዚህ አንድም ኤርትራዊ ኢትዮጵያ አይኖርም። ትወጣለህ። ለማየት ያብቃ።
ኢትዮጵያ የሆነ ኤርትራ ውስጥ እንደማይቀመጥ በሙሉ ኤርትራዊ ኢትዮጵያ ውስጥ መቀመጥ የለም። ምን አገባህ አንተ? ማነህ አንተ? ማነው አንተን ያስገቢና ያስወጪ እንትን የፈጠረ የሰጠክ?
ያለብህ ሶሪ፣ ቆመህ ሶሪ ማለት አለብህ። ምክንያቱም ትልቅ ሞት እንዳያጋጥምህ።
ዮኒ ማኛ ይቅርታ ጠይቅ። ይቅርታዬ ነው። ሰማኝ አይደለ?
እና ይቅርታ መጠየቅ የለበትም፣ ግን ስነ ስርዓት ማድረግ ያለበት ምንድን ነው? ይሄ ህዝብ ጠቅላላ ታስወጣ ነው። የሁሉ ዓለም ውስጥ አለ ኤርትራዊ። አሁን ደግሞ እንደዛ ልታረጉ ድሮ እንዳረጋችሁት መውጣት እኮ በሰላም ቀስ ብሎ ኤርትራዊ I don't think እዛ ሀገር መኖር የሚፈልግ ኤርትራዊ ያለ አይመስለኝም። የሁሉ ጦስ ምን አመጣው? አይደለም እንዴ? ኤሪትሪያኖች አገር አላቸው፣ ይመለሳሉ። ጊዜ ስጧቸው ትንሽ ተደበላልቆባቸዋል። በእናንተ ምክንያት፣ በኢትዮጵያ ምክንያት፣ በጦርነት ምክንያት ሰላም ያላገኘ ህዝብ ነው። የኤርትራ ህዝብ የትም መኖር የሚችል ህዝብ ነው። የኤርትራ ህዝብ አገር ውስጥ መኖር የሚችል ህዝብ ነው። የጊዜ ጉዳይ ነው። አሁን መጥታችሁ እጁን ትነክሱ።
ይቅርታ አንተ ለማኝ ሻዕቢያ እያልኩ ነው። በጣም ይቅርታ አንተ ጆዋናም ለማኝ ከኢትዮጵያ ላይ ማትወርድ ጭቅቅታም ሻዕቢያ እያልኩ ነው።
ሻዕቢያ ለማኝ እንደሌለ ታውቃለህ። ለማኝ ምን አሳደበህ ግን? ይውጡ ማለት አንድ ነገር ነው። ይሄ ግን ስድነት ማለት አይደለም። እኔ እንደ አባት ልምክር፣ ምን እስከዚህ ድረስ ለማኝ ሻዕቢያ የምትለው አበሻስ ለማኝ አይደለም እንደ? በትግራ ህዝብህን መስደብ አይሆንም ወይ? ህዝብህን ለማኝ ብሎ መሳደብ ይችላል እንደ ኢትዮጵያ?
ኢትዮጵያዊ ኤርትራ ላይ አይኖርም። ስለዚህ አንድም ኤርትራዊ ኢትዮጵያ አይኖርም። ትወጣለህ።
ወይ አንተ የማታውቀው ብዙ ኢትዮጵያኖች ኤርትራ ውስጥ ይኖራሉ። ብዙ ትግሬዎች ይኖራሉ ኤርትራ ውስጥ በሰላም። ምንም እንኳን ኤሪትሪያኖች እንደገና መውጣት ቢኖርባቸው ከኢትዮጵያ ቢባልም እነሱ የሚነካቸው ሰው የለም። እንደዛ አይደለም ኤሪትራዊ፣ እንደዚህ አይደለም። ምን ሆናችሁ ኢትዮጵያንስማ? ምን ሆናችሁ?
ለማየት ያብቃ። ጆሮ ተይዞ ትወጣለህ።
አገር ውስጥ ጆሮ ይዘህ አስወጥተህ refugee ወንድነት ነው እንዴ? ኤርትራ ውስጥ ያለውን ትግራዋይ ጆሮው ይዞ ማስወጣት ወንድነት ነው እንዴ? ውጣልኝ ማለት በክብረት እኮ አንድ ነገር ነው። ጆሮ ይዞ መውጣት ምናምን ምን አስኬደህ ወደዛ? ምንድን ነህ? Gangster rapper ነህ? አርቲስት ነህ ወይ? ሰውየው talent አለህ ወይ? Do you play music? Do you appreciate art, comedy ምናምንና peaceful የሆነ activism ወይ ነው የምታካሂደው ወይስ ይሄ ዝም ብሎ የዱርዬ አገሪቷን ዚሮ ያስቀራት ነገር? I don't think ከኢትዮጵያ የሚፈልግ ኤሪትራዊ ያለ አይመስለኝም። ምንም ነገር የጊዜ ጉዳይ ነው። ግን አፍሪካ ውስጥ everywhere አሉ ኢትዮጵያኖች። ከዛ ወጥተው መሄድ ይችላሉ። ሀገራቸው እንኳን መመለስ ባይችሉም፣ ግን እስከዚህ ድረስ ጥላቻ፣ እስከዚህ ድረስ ስድብ ምን አረጉ? ምን አረጉ?
ምን አባ ማታረግ ጭራሽ ክብር የማይወድላችሁ እናንተን አየሁ። ክብር የማይወድላችሁ ቆሻሾች እናንተን አየሁ። ቆሻሻ፣ የቆሻሻ መጨረሻ እናንተን አየሁ። ለማኝ።
አንድ ነገር ልንገር ዮኒ ማኛ፣ አሜሪካ ውስጥ ነው የምንኖረው ሁላችንም ነው። እንዲህ ብለህ የምትሳደበው አበሻን ብቻ ነው እንጂ ጥቁሩን እንደማታየው አውቃለሁ። አንተ የ gangster rapper አይነት image ነው የምታመጣው፣ ግን አይደለህም። You're not even gangster።
ራፐርም አይደለህ፣ ጉረኛ አፈኛ ነህ። ገባ? መጣላት የምትችል ሰው አይደለህም ነው የምልህ። ፈሪ ነህ። እኔ ልንገርህ በደንብ አድርጌ፣ I'm a New Yorker. I could tell you who can fight and who cannot. እኔ ልጣላህ አይደለም፣ እኔን ልታሸንፈኝ ትችላለህ። አሮጌ ነኝ፣ ሽማግሌ ነኝ። ወንድ እንዳንተ ግን በአንተ እድሜ ያለ ሰው ልትነካ አትችልም። አንተ ፈሪ ነህ ነው የምልህ ያለው። ይህ ሁሉ ጉራ ምናልባት አልቆብህ ይሆናል art የምትሰራው ስራ እዚህ ውስጥ ገባህ እንዴ? ሌላ hustle ውስጥ ሌላ ስራ መስራት አትችልም? Skill የለህም? Uber መንዳት ትችላለህ እኮ። ምን አስገባህ እዚህ ውስጥ እኮ ነው የምልህ። ስንት ሰጥተውህ ነው እንደዛ የምትለው ያለው?
ይሄንን ነው የምነግርህ እና የምነግራችሁ ይሄንን ነው። ክብር የማይወድላቸው እነሱ ስለ የኔዎቹ ጭቀቅታም እከክ እያልኩ ነው። ይቅርታ በጣም copy link የኔዎቹ ለማኙላ ኤርትራዊ እንደ አማራ እንዳይመስሉ ብል ሊያስፈራሩ የትኛው ምድራጫሽ ምናምን እኮ ነው ያላቸው። ሰው እንኳን የላቸውም እኮ አሜሪካ።
እሷን አንተም እኮ እንደዛ ነህ እኮ ነው የምልህ ያለሁት። እነሱ ቢያጨሱ ምን አገባ? የእነሱ life ውስጥ ገብተህ ያጨሳሉ ምን ይላል? አንተስ ምንድን ነው የምታደርገው እኮ ነው የምልህ። ልጅ አለ፣ family አለ። Of course አይደለ? እንደዚህ ያረክ ሰው ያጣላ የምትኖር ሰው አይደለም። ባጭሩ ኤሪትራዊ ሊመታህ ወይ ምናምን ያደርግህ አይደለም። የሚያስቦካ ሰው ካለ ደግሞ ዝም ብሎ የማይረባ ሰው ብቻ ነው። እኔ ልንገርህ፣ አንተ ፈሪ ሽንታም ፈሪ እንደሆንክ ግን አውቃለሁ። ወንድ እንደዚህ ብሎ አይናገርም። ገባህ? በቴሌቪዥን ተደብቆ አይናገርም። ወንድ ወጥቶ ይናገራል። የአንተ ወንድነት እዚህ ማፋጠጥ ምንም ነገር እኮ ስሜት የማይሰጥ ነገር ነው። ወንድ አይደለህም፣ የምትጣላ ሰው አይደለህም። Okay, period። እንደዛ ነው የሚመስለኝ።
ሀገር እመቤቴ ምስክሬ፣ አጫሽ፣ ቃሚ፣ ሴተኛ አዳሪ ምናምን ነው አብዛኛዎቹ። እንተዋወቃለን እኮ።
አንተም እኮ አንድ fat ass እኮ ነህ። Sorry አይደለም። አንተም እኮ አንድ ወፍራም ልጅ ነህ። በጣም ወፍራም ነህ። የምትጣላ flexibility ያለህም አይመስለኝም። ምን እዛ ውስጥ ግን አስገባ? ወላጅ አይደለህም እንዴ? ወላጅ አይደለህም እንዴ? አባት አይደለህም እንዴ? አስተማሪ መሆን
I know you, I know you። ጠዋት ገብተህ እስከ ማታ የምትጠጡ ናችሁ። እማቃችሁ ናችሁ እኮ። ስርዓት የሚባል አላችሁ እንዴ? እርስ በራስ እንኳን አትስማሙም እኮ። አንዳችሁ ከአንዳችሁ እንኳን አትስማሙም። አንዳችሁ ከአንዳችሁ አትስማሙም። የእናንተ እስቲ ጭፈራ የኤርትራ ድግስ ሲኖር ወንበር ስትወራወሩ፣ ስትፈነካከቱ፣ ምን ስትሉ የምትውሉ ሰካራም አይደላችሁ እንዴ?
Honest with you፣ እዚህ ጋር የምትለው ነገር አንዳንዴ ትክክልም ሊሆን ይችላል፣ ሊሆን ይችላል። Definitely, of course። እኔም እንደዛ ይመስለኛል አንዳንዴ። ምንም አይደለም፣ ይሄ ያንተ opinion ነው፣ ችግር አይደለም። ግን ጥላቻ ላይ ስትለውጠው፣ ሌላ መከራ ውስጥ ስትለውጠው ነው መከራ የሚሆነው። ይሄ ምንም አይደለም።
ሙሉ የተጋሩ ልጅ የቄሮ ልጅ አዲስ አበባ ላይ በሙሉ በስነ ስርዓት ሸኟቸው ወደ ሀገራቸው።
ዮኒ ማኛ አገር አለው ኤርትራዊ እኮ ነው የምልህ። ሀብታም አገር አለው ኤርትራዊ፣ ይሄዳል፣ አይዞህ ግድ የለም። በስነ ስርዓት መንግስት ከፈለገ ይሄዳል። ሀገር አለው ነው የምልህ። ገባ? ኢትዮጵያ ብቻ አይደለም ኤሪትራዊ የሚኖርበት ነው የምልህ ያለሁት። ዓለም ውስጥ ተዘርግቶ ይኖራል፣ ሳይነካ ይኖራል ያለው everywhere። እናንተ ሀገር ጋር ውስጥ ግን መከራ ነው፣ መከራ መከራ። ማር ብትሰጠውም የሚልስ ብቻ የማይሰጥ በጣም ያሳዝናል። እንደዚህ
በደንብ ሸኝ። ኩላሊት የሚባል የለ፣ በሙሉ ተሸጦልሃል። Copy link የኔዎቹ በደንብ ተሽጦልሃል።
አራዳ መሆን ፈልገሃል መሰለኝ። ስራ አጥተሃል። አየህ፣ I think audience አጣህ መሰለኝ ሰውየው። እንደገና ተገልብጠህ ምን principle የሌለ skill የለህም። ሌላ ስራ መስራት አትችልም። ለምን Uber አትነዳም? ያን ትመስላለህ። ሆቴል ውስጥ ለምን bellman አትሰራም?
እንደገና ተገልብጠህ ህዝብህን ትወጋለህ እንዴ? የሚገርም እኮ ስራ።
ይላል ኩላሊት የሄድከው በምንድን ነው? በባህር ነው የሄድከው። ስንቶቻችሁ ሰምጣችሁ ጠፍታችኋል። ሀገር አለኝ ብለህ ታወራለህ እንዴ? ደግሞ ልፋጭ ልፋጫ ምን አባ ነው የምትፈልገው ከኢትዮጵያ? ሂድ እዛ የራስን ልቅምቃሚ፣ ማንም ልቅምቃሚ።
በጣም የሚያሳዝነው ለመላገጥ አይደለም። ኢትዮጵያዊ እንደዚህ ብሎ ሲናገር ያሳዝናል። በአፍሪካ ውስጥ እርስ በርሱ የሚራገጥ ህዝብ ኢትዮጵያ ብቻ ውስጥ ነው። ሱዳን ውስጥ የሚደረገው ለይተን ስናየው ወታደር ለወታደር፣ እዚህ ህዝብ ለህዝብ ነው። 30፣ 40፣ 50 ውስጥ ሆነ የምትፋጅ ህዝብ፣ አንተ ደግሞ አገር አለኝ ብለህ እንደዚህ ትናገራለህ? ያምርብሃል ወይ? የሚያኮራ አገር አለኝ ብለህ ነው ወይ? የሚያኮራ unity አለኝ ብለህ ትናገራለህ? በእውነት ይሄ ነገር sense ይሰጣል? ድሃ ብለህ ስትሳደብ፣ እድሜ ልክህ በነጭ እንጀራ የምትበላ ሰው በጣም ያሳዝናል። እንደዚህ ማለቴ በጣም ያሳዝነኛል። ግን fact ኡን ለመናገር
ሂድ እዛ የራስን ፖለቲካ አድርግ እከክ። አሁን ሙሉ አጋልጣለሁ። ኢትዮጵያ ኤርትራ ላይ አንድም ኢትዮጵያ አይኖርም። አንድም የሚኖር ኢትዮጵያዊ የለም። ስለዚህ ኢትዮጵያ የምትኖር ኤርትራዊ ካለ ወደ ሀገር ትሄዳለህ፣ አባቴ ትሄዳለህ።
ምንም problem የለም እኮ ነው የምልህ። ኤሪትራዊ አገር አለው። ምን የሚመስል ሀገር እንዳለው ታውቀዋለህ። አንተ ራስህ የምትመኘው ኤርትራዊ ለመሆን ነበረ። ምንም አይደለም እሱ ቀርቶ፣ ግን ረጋ በል የኔ ልጅ ረጋ በል፣ አያስፈልግም። እዚህ ውስጥ within few years ኤርትራዊ አገሩ እንደሚመለስ ግን እነግርሃለሁ። እስካሁን ድረስ ተቆራኝተን የነበርነው በእናንተ ምክንያት ነው። ኢትዮጵያ ጎሮራችን እንዲህ አድርጋችሁ ስለያዛችሁ ነው እንጂ እኛ መሄጃ አጥተን አይደለም። ዓለሙ በጠቅላላ የኤርትራዊ ነው ነው የምልህ ያለሁት። አይዞህ፣ ኢትዮጵያ ብቻ አይደለም።
ያለብህ sorry፣ ቆመህ sorry ማለት አለብህ። ምክንያቱም ትልቅ ሞት እንዳያጋጥምህ። አንተ የኤርትራ ህዝብ ተዳፍረህ አታውቅም። ለምን መሰለ? ታውቃቸዋለህ። ከያዙ እንደማይለቁ ስለምታውቅ ተናግረህ አታውቅም። ባለፈውም አግኝተን የሆነ ነገር ተናግረህ sorry ብለሃል። አሁንም sorry በል እያልኩ ነው። በስነ ስርዓት ነው የምልህ። Sorry በል። Sorry ካላልክ አንተ ያው አለቀልህ። በህይወትም የመኖር ተስፋ ያጠረ ይሆናል። ለልጆች አትበል፣ ለልጆች አትበል፣ ለልጆችህ አትበል።
ኢትዮጵያ የሆነ
የማን ጉረኛ ነህ አንተ ደግሞ? ማነህ አንተን ደግሞ ገዳይ ያለ? Sorry በል፣ sorry በል። ይበል አይበል የራሱ ጉዳይ ነው። ከፈለገ ይበል፣ ካልፈለገ ይተው። Sorry ካላልክ ገድላል። ማን ገዳይ ነህ አንተ? Terrorist ነህ። ኤሪትሪያ represent አታደርግም። እንዲህ አይነት ነገር ውስጥ አንገባም እኛ ውስጥ። ከፈለግ ተጣላው ሄደ፣ የራስ ጉዳይ ነው አይደለም። እሱም right አለኝ ብሎ እየተናገረ ነው። እኛ ተጠንቀቅ እያለ ለመማታት አይደለም፣ ጦስ እንዳይመጣ እዛ ሀገር ሌላ አይነት መከራ እንዳይመጣ ብለን ነው። ኤሪትራዊ ready ነው ሀገሩ ለመሄድ፣ ትንሽ ነው የቀረው። ስለዚህ ይቅርታ በል ይቅርታ፣ የእሱ ይቅርታ ለራሱ ይቅር ይበል። ለኤርትራዊ ምንም ይቅርታ የሚለው ነገር የለም፣ የራሱ ጉዳይ ነው። ምናልባት ስራ አልቆ ይሆናል እንደዚህ የሚያደርገው። አሁን ደግሞ በየት ይምጣ ፍራንክ ነው እኮ፣ በየት ይምጣ ፍራንክ። ያሳዝናል፣ ግን ምንም ነገር የለም።
ኤርትራ ውስጥ እንደማይቀመጥ በሙሉ ኤርትራዊ ኢትዮጵያ ውስጥ መቀመጥ የለም። ምን አገባህ አንተ? ማነህ አንተ? ማነው አንተን ያስገቢና ያስወጪ እንትን የፈጠረ የሰጠክ? እኛ ከኤርትራ ህዝብ ጋር ችግር የለብንም። ከኤርትራ ልጆች ጋር ችግር የለብንም። ከአንተ ይሻሉናል። ከአንተ ዱም አንተ ቁጭ ብለህ ዛሬ እዚህ ሀገር ባለሀብት ብለህ ብትጠራ ኤርትራዊ ነው። አሜሪካን ብትሄድ ባለሀብት ብለህ ብትጠራ ኤርትራዊ ነው። በትምህርትም ብትሄድ ኤርትራዊ ነው። ስለ እውነት ከሆነ የእኛም መጋጃዎች እኛም የትም የደረስንበት ቦታ የለም። አፈር ብላ አፈር ያስበላ። ይሄ ጥላቻ ነው የሚያጠፋፋን። ያ ውጡልን። እናንተስ ማናችሁና ነው አሁን ውጡልን? ጂጂ ዘብሎ 2 ዓመት ነው የቀራችኋልሽ። አያችሁ፣ ጂጂ ዘብሎ ያለችውን አዳምጡ። 2 ዓመት ነው የቀራችሁ። የያዝካትን ስኳር እስከምትጨርስ ነው እንጂ አትኖርም። ከ2 ዓመት በኋላ የታቀደ እቅድ አለ እንዴ? የኦሮሞን መንግስት ተቀብላችሁ እንደ ልማዳችሁ ኤርትራን ለመደብደብ ነው። ታዲያ እንዲህ ስትይ ወስዶ ታዲያ ኤርትራ ባያጠፋሽ ታዲያ ምንድን ነው? ምን ይገርማል? ምን ይገርማል? እስቲ ንገሩኝ፣ ምን ይገርማል?
ባያጠፉሽ ምን ይገርማል ነው የምልሽ።
እከክ ናችሁ እየነገርኩ ነው። እንገላለን። ጀግና ነው ሻዕቢያ ሽንታ።
አንተ ወንድ አይደለህም። Street ላይ ወንድ አታይም እኮ ነው የምልህ። ወንድ አንድ ወንድ አታይም። ጤና ስጥልኝ ብለህ የምታልፍ ሰው ነህ እኮ ነው። Right now ልንገርህ ምን እንደሆንክ። I'm a New Yorker. I'm from South Bronx. South Bronx ውስጥ የኖርኩኝ ሰው። I'm from the Harlem. Okay. የአሜሪካ street በጠቅላላ ይገባናል። አንተ አንድ block walk አታረግም ብቻ ውሸታም ወንድ ትመስላለህ እንደዚህ ድንቡጬ።
የትግራይን ሴት ከመድፈርና ጭልፋና ድስት ሳይቀር ዘርፈ ሄድክ አይደል እንዴ? እከክ ክብር አይወድላችሁም እናንተማ፣ ክብርማ አይወድልህም። የትግራይን በሙሉ ምን ቀር
ትናንትና ስትል የነበረው ሌላ፣ ኤሪትሪያኖች እንደዛ ነገር አይሰርቁም ስትል ተገለበጥክ ለፍራንክ። ምን አይነት prostitution ነው እባክህ? ሽርሙጥና እኮ ነው። ወንድ ሸርሙጣ ይሆናል እንዴ? በጣም ያሳዝናል። ኤሪትራዊ አንተ ሀገር ውስጥ አይቆይም፣ ለትንሽ ጊዜ ጊዜ ስጠው ነው የምልህ። Okay። እኛ ደግሞ ጎስጓስ አድርገን ተነጋግረን በጠቅላላ አገር ውስጥ እንደሚገባ እናደርገዋለን። የጊዜ ጉዳይ ነው። ግድ የለም ግን።
ቀራችሁ ቆርጥማችሁ የበላችሁ አይደላችሁ እንዴ? ማፈሪያ። ኧረ አጠግባለሁ። እኔን ነው የነካኸው። ማንኪያ ሳይቀር ጭልፋ ሳይቀር ከኢትዮጵያ የወሰድክ ምድረ ዝምባም ሌባ ደግሞ ስለ እኔ ትና
አንተ እኮ አንድ ይሄ ዱርዬ እኮ ነህ። ማትረባ ዱርዬ ውዳቂ እኮ ነህ። ወልደህ እንኳን እንደዚህ አባት መሆን የማትችል እኔን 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 ብለህ የምታስቦካው ዝም ብለህ በዚህ ነው። አንድ block walk ማድረግ የማትችል ሴታ ሴት ነህ እኮ ነው የምልህ። አገራችን ውስጥ ወሬ አለ። የሚያወራ እናቱን የሚያደርግ ሰው የሚያደርግ ወንድ እናቱን አይነግርም። አንተ ደግሞ ሰው ሆነህ ታወራለህ እንዴ? ፉከራ ብቻ እንደ ወንድነት አንድ ሰው መተህ ታውቃለህ ወይ? ግን of course አልተገረፍክም አይደለ? አልተገረፍክም በደንብ። Street ውስጥ አልወጣህማ፣ ተደብቀህ ነው የምታደርገው። የሆነ ሆኖ ይሄ ሰው የኢትዮጵያኖችን አይወክልም፣ ምንም እንደማያደርግ የሆነ ዱርዬ እንደገና ሌላ ፍራንክ ፈልጎ አገሩን የሸጠ ሰው። Political value የለህም፣ ምንም የለህም። እንዲህ የምልህ ስዳደግ ስለሆንክ ነው። ስድ፣ በጣም ስድ ነህ። አሳፋሪ። አንድን ህዝብ እንዲህ ብለህ ትሳደባለህ እንደ ዝም ብለህ ከመሬት የተከበረ የኢትዮጵያ ህዝብ አዋረድከው። አንተ ግን በአንተ የሚዋረድ ኢትዮጵያዊ የለም። አንተን ገንጥሎ ማየት ነው እንደዛ ወያኔ ምናምን። ምን ያህል ፍራንክ ቢሰጡ ነው እንዲህ የተቀለበስከው?
ሀገር አለ እገላለሁ፣ ይቅርታ በላይ ምናምን ድፍን ተዘግዘቅ እከክ። አሁን ሙሉ አጋልጣለሁ። ኢትዮጵያ ኤርትራ ላይ አንድም ኢትዮጵያ አይኖርም። አንድም የሚኖር
አንተ በቁም የሞትክ ነህ። Morally ከሞተ አንድ ሰው ሞት ያስፈልገዋል። አንተን ማን ይገድልሃል? ስራ ያጣ ሰው ብቻ ነው ከአንተ ጋር የሚጣላ። ራስህ እኮ ሞተሃል እኮ ነው የምልህ። Hatred ኡ በልቶሃል እኮ ነው የምልህ ያለው። በፍራንክ ተሽጠሃል። ሸርሙጣ ሆነሃል እኮ ነው የምልህ ያለው።
ኢትዮጵያዊ የለም። ስለዚህ ኢትዮጵያ የምትኖር ኤርትራዊ ካለ ወደ ሀገር ትሄዳለህ፣ አባቴ ትሄዳለህ። ልፋጫ ምን አባ ነው የምትፈልገው ከኢትዮጵያ? ሂድ እዛ የራስን ልቅምቃሚ፣ ማንም ልቅምቃሚ።
ደንበኛ ጩልሌ የመርካቶ እኮ እነሱን መምሰል ነው የምትፈልገው፣ ግን ወንድ አይደለህም፣ እንደነሱ አይደለህም። ወንድ አይደለህም። አንተ ሴታ ሴት ነህ አይደለ? ቋንቋውን ግን ታውቀዋለህ። ማስቦካት አንድ ሰው ጠጋ ሲል እግሬ አውጭኝ የምትል እኮ ሴታ ሴት ነህ። ወንድ እንደዚህ አይደለም ሰው። ኢትዮጵያ ወንዶችማ ይጣላሉ ያሉት ሀገራቸው ውስጥ ይፈራከሳሉ ያሉት ለአንተ ነፃነት፣ አንተ ባሪያ ሆነ የወያኔ ባሪያ ሆነ እዚህ የመጣው። አሁንም ይቅርታ አድርጉልኝ Ethiopians፣ እኔ የምለው ኤሪትሪያዊ dignified የሆነ ህዝብ ነው። Okay፣ የኢትዮጵያ ህዝብ የማይፈልገው ከሆነ ይወጣል። ቀላል ነው እሱ፣ ምንም ችግር የለም። የሁሉ ስድብ ግን ምን አመጣ? እንዲህ ብሎ ህዝብን የሚሳደብ ወራዳ አሳዳጊ የበደለው።
ሂድ እዛ የራስን ፖለቲካ አድርግ እከክ።
ምን አባ ፖለቲካ አለ ሀገር ላይ? ምን አለህና? ማን ኢትዮጵያ ምን ፈልጋ ከእናንተ? ምን ፈልጋ? ክብረ ቢስ።
ከአንተስ ምን የሚፈልግ ሰው አለ? የጊዜ ሆኖ ኢትዮጵያዊ የሆነ ቀርቶ የነበረው ከአንተ የሚፈልግ ማን አለ? ለማኝ አይደለህም? አይደለም እንዴ? ገና አብሻ አሁን ወደ ላይ ወደ ላይ እያደረጋችሁ ነው። ጭራሽ በልመና በድህነት የምትታወቅ አገር ከአንተ ማን ይፈልጋል እኮ ነው ያለው። ይህ ሁሉ refugee አንተ ራስህ ጥለህ የመጣኸው አገር ውስጥ መኖሪያ ለሌላ መሆን ይችላል። እዚህ ሆነ የምትጮኸው ሎስ አንጀለስ ከሆነ የሚገርም እኮ ነው።
እና ዮኒ ማኛን ልታስፈራሩ እናንተ እከክ። እናንተ እኮ ወንዶቹ አክቲቪስቶች ቆለጥ የላችሁ ተቀጥ
ስማ፣ አንተን የሚያስፈራ ሰው የለም። ሴት ነህ እኮ ነው። ተደብቀህ ነው የምትናገረው እኮ ነው። የቦካ ፈሪ ስለሆንክ አንተን የሚያስፈራ ሰው የለም። የወንድ አይን አታይማ፣ ቀጥ ብለህ አታይም። ተደብቀህ ድብብቆሽ አልጋ ውስጥ ገብተህ የምታወራ ዱርዬም አይደለህም አንተ። ምንም እኮ ነው የወንድነት የሌለ ምላሳ ተናገር።
ቅጣ በሊቢያ ቆለጥን ቀጥቅጠው ባዶ አድርገው ነው የላኩ እኮ። በስደት ነው የምትወጡት። ስደት ነው የሚያውቃችሁ።
የምትለው ቋንቋ ሌላ ነው። Obsessed ነህ በዛ አለህ by the way ወይስ ትነካካለህ? ወንዶች 10 ጊዜ እሱን የምትለው ምንድን ነው? Complex አለህ ወይ? በዛ ነው የምልህ። በወንድነት ታፍራለህ? ይህ ሁሉ የሚያናግርህ ሁሌ ስለዛ ብቻ ነው የምታወራው። በወንድነትህ ትጠራጠራለህ እንዴ? ወንድ ትነካካለህ እንዴ ሰውየው?
ሀገራችሁ ሰላም አይደለ። አንድ ኢሳያስን ያለውን ባትከተል ይገልሃል። ይሄ ነው ማንነት። እኔ አሁን የአብይ ተከታይ አልነበርኩም፣ ብልጽግናን አልከተል፣ በራሴ መንገድ ነው የምሄደው። አገሬ ገብቼ እወጣለሁ። እስቲ ኢሳያስን ተናግረህ አይደለም ለኤርትራ አንድ ብር ሳትከፍል ሳትገብር ኤርትራ ትገባል።
አሁን ነገር right now, right now የራሱ ጉዳይ ነው። ኢሳያስ መሪ እንደሆነ አውቃለሁ። እኔ I don't care፣ እንደ መንግስት ነው የምቆጥረው አይደለ? እንደ ህዝብ ይከብራል ከኢሳያስ ላይ። ኢሳያስ ከህዝብ በታች ነው ነው የምልህ ያለው። ኤርትራ ውስጥ የተከለከለው ነፃነት ደግሞ የኤርትራ ህዝብ ያስመልሰዋል፣ ያመጣዋል። ይሄ ነገር ለምንድን ነው የምንፈራው? ኢሳያስ ታዲያ አሁን ይገድለኛል እሱ እንደዛ ስላልኩ፣ ስለ እሱ መጽሐፍ ስለጻፍኩኝ ይገድለኛል ወይ ነው የምልህ ያለው። I'm an American citizen, free man, free style። ዝም ብለህ አታውራ፣ ገባህ? አታውራ።
አትገባም። እነ ሞጣ ሲጫወቱባችሁ አይደለም የሚውሉት፣ በየቀኑ አይደለም የሚሰድቧችሁ። ዮኒ ማኛ ልታስፈራሩ እናንተ ዝምባ ዘረ ዝምባ።
አንተ ወንድ ስላልሆንክ ነው ይህ ሁሉ አስፈሩኝ አስቦኩኝ የምትለው። አንተን የሚያስፈራ ሰው የለም እኮ ነው። የሞትክ በድን ነህ እኮ ነው የምልህ ያለው። ወንድ አንተን challenge ለማድረግ በጣም ቀላል ነው። ምክንያቱም ተሸናፊ powerless ቡካታም ስለሆንክ ምላስ ይመሰክረዋል እኮ ነው የምልህ ያለው። ስራ ወንድ አይደለም፣ Gangster rapper አይደለም፣ gangster አይደለም። መሆን ትፈልጋለህ እንደ ኒፕሲ ሀስል፣ ያቃተህ የሞትክ overweight ነህ አንተ። ለምን exercise አድርገህ ትንሽ shape up አታደርግ? በስጋ የፈነዳ mind ነው ያለህ አንተ።
እከክ።
ወንድ እንደዚህ አያደርግም፣ እንደዚህ አይሳደብም።
በስባሳ። እናንተም ብሎ ሰው ደግሞ ሂደ።
ስዳደግ።
ክብር የማይወድለት እናንተን አየሁ።
ርኩስ።
ክብር የማይወድለት ምንም ነገር ቢደረግለት ክብር እኛ አንፈልጋችሁ። You hear me? የእናንተ
አንተን የሚፈልግ ሰው የለም እኮ። Uncivilized ናችሁ እኮ ነው። አልሰለጠናችሁም ጭራሽ። በአፍሪካ ውስጥ እንደናንተ የሚራገጥ ሰው የለም እኮ ነው የምልህ። መዓት ብሩኮች አሉ፣ መዓት አዲስ አሪፎች አሉ። ግን እናንተ ያንተ አይነት mind ግን አጨማልቆ አገር የት ውስጥ እንዳደረገው እንዳንተ መሆን የሚመኝ የለም። ዮኒ ማኛ loser ነህ ነው የምልህ ያለው። አንተ you are a big loser in America።
You ain't got no skill, no talent, no musical whatever, athletic whatever, education ም ያለህ አይመስለኝ። Uber ህ ለምን አትሰራ? አሁን Uber መስራት ነው የሁሉ ግልብብጦች። አቤት
ምንም ስለማትጠቅሙን አንፈልግም። ምን አባት አደርጋለህ እኛ ጋር? ምን አባት ትፈልጋለህ ከኛ? አንፈልጋችሁ። ምን ከእናንተ ሲቀርብ
አንተ ለማኝ አሜሪካ ውስጥ ምን ታደርጋለህ? ለማኝ ሆነህ ሌላ ሰው ሀገር ውስጥ እየኖርክ አገርህን ጥለህ መጥተህ እዛ ውስጥ የሚኖረውን ሰው ትከለክላለህ እንዴ? አገርህ ውስጥ እኮ special ስለሆነ አይደለም ኤርትራው እዛ ገባ። ጎረቤት ስለሆንክ መሄጃ አጥቶ አንተ በፈጠርከው ጦርነት ምናምን አሁን ሀገሩ ይመለሳል። አይዞህ፣ ኤርትራዊ ሜርሴዲስ እየነዳ ነው የሚገባው ኢትዮጵያ ውስጥ፣ ታያለህ ደግሞ። እድሜ ለእናንተ ግን እንደዛ አልተቻለም። አንተ ራስህ refugee አሜሪካ ውስጥ የምትኖር ሰውዬ፣ okay፣ አሜሪካዊ አገርህን ትተህ የአሜሪካዊ license የተሰጠ ፓስፖርት ኢትዮጵያ ኤርትራ አያስኑር ምናምን ትላለህ። እንደ የ international regulations አለ። ሰውየው ረጋበል ረጋበል Mister Refugee አገሩ ጥሎ የመጣ።
ምን ሊመጣልን ምን አየህ፣ እናንተ አክቲቪስት የምትባለው አሁን ሙሉ አጋልጣለሁ። ኢትዮጵያ ኤርትራ ላይ አንድም ኢትዮጵያ አይኖርም። አንድም የሚኖር ኢትዮጵያዊ የለም። ስለዚህ ኢትዮጵያ የምትኖር ኤርትራዊ ካለ ወደ ሀገር ትሄዳለህ።
ስማ፣ እዛ ውስጥ የሚኖረው ኤርትራዊ የተገላታ refugee የሆነ ስንት መከራ። እናንተ ጋር መኖር የሚፈልግ ሰው የለም። ከዛ ለመውጫ ነው በዛ የሚሄደው ኤርትራዊ። የማይሆን ሆኖ ነው እንጂ ሁሉም ይወጣሉ እኮ ነው ያለው። አንተ ደግሞ ሀገር አለኝ ትላለህ። ለራስህ ያልሆነች ሀገር ይዘህ
ለአባቴ ትሄዳለህ፣ ቀጥታ ትወጣለህ። ምን አባ እንደምታመጣ ያለው እየነገርኩ ነው። ፓስፖርት ታይቶ ኤርትራዊ ከሆንክ ኢትዮጵያ አትገባም።
ጀርመኒ ውስጥ ይገባል ኤርትራዊ፣ ሆላንድ ውስጥ ይገባል፣ ጃፓን ውስጥ ይገባል፣ ቻይና ውስጥ ይገባል፣ ራሽያ ውስጥ ይገባል፣ አሜሪካ ውስጥ ይገባል፣ አውሮፓ ውስጥ ይገባል፣ ኬንያ ውስጥ ይገባል፣ ሶማሊያ ውስጥ ይገባል፣ ሱዳን ውስጥ ይገባል፣ ጅቡቲ ውስጥ ይገባል፣ ያጣድፈዋል፣ ሳውት አፍሪካ ውስጥ ይገባል። Okay፣ መጥፎ ልታናግረኝ ነው። ለአንተ ብዬ ኢትዮጵያኖችን አልሰድብም። በጣም ደስ የሚል ሀገር ነው። ኢትዮጵያ ብቻ አይደለም መኖሪያ እኮ ነው የምልህ ያለሁት። አንተ የማትኖርበት ለኤርትራዊ አይሆንም ነው።
Promise you that. ፓስፖርት ታይቶ ነው ማወራ። ምን አባ ልታረግ ትገባለህ? እዛው በሀገር ክብር የማይወድላችሁ ወራዳ እንደናንተ አይቼ አላቅም። እበት እበት።
በአንድ ጊዜ አንድ 15 16 ስድብ ተሳደብክ። ወንድ እንደዛ አይሳደብም እኮ ነው የምልህ። አንተ እበት እበት ስጋ ብቻ የምትበላ ፊት ያስታውቃል፣ ሊፈነዳ ብሏል በስጋ በጮማ በምናምን። አሁን ግን broke ሆንክ ደግሞ አደለ፣ ተመልሰህ ደግሞ ሸጥክ፣ morality ህን ሸጥክ። አታፍርም? ይሄ ቪዲዮ ልጆች ያዩታል። አታፍርም በፍጹም። ርካሽ እንዳንተ አይነት cheap የሆነ ሰው ነው ኢትዮጵያን ያዋረደ። ብትቀርላት ይሻላል እዛ ከወያኔ ጋር። ኢትዮጵያዊ አገር አለው። አንተ ራስህ ስትመኘው የነበረ ሀገር ነው። Don't worry about it.
እንደናንተ አይቼ አላቅም። ዮኒ ማኛ ይቅርታ ጠይቅ። ይቅርታዬ ነው። ሰማኝ አይደለ? ይቅርታ አንተ ለማኝ ሻዕቢያ እያልኩ ነው። በጣም ይቅርታ አንተ ጅዋናም ለማኝ ከኢትዮጵያ ላይ ማትወርድ ጭቀቅታም ሻዕቢያ እያልኩ ነው። ይሄ ነው ይቅርታ።
በጣም አዝናለሁ። እዚህ ጋር ኢትዮጵያዊ ነው የሚለምነው ወይስ ኤሪትራዊ? እዛ ውስጥ አልገባም አልገባም።
ሰማኝ አይደል? በደምብ ሰማኝ። Copy link አንዴ ቤተሰብ የኔዎቹ ጭቀቅታም እከክ እያልኩ ነው። ይቅርታ በጣም copy link።
የሞት ሰውዬ ምን እንደሆነ I'm sure ይሄ ሰውዬ ለማጣላት ምናምን ግድ የለውም cash እስካገኘ ድረስ። አሁን broke ሆኗል። ምንም talent የለውም ሰውዬው፣ ምንም የሚችለው ነገር የለም። ምላስ ነበረች፣ ሽርሙጥና ውስጥ ገባ። የሴቶች ምናምን፣ የሴቶች ብልት፣ የወንዶች ስንት ነገር ይደረግ ነበር። አሁን መጨረሻ ላይ እንደዚህ ሆኖ Useless ሆኖ ቀረ። ልጆች ማሳደግ አቅቶት ምናምን ይሆናል maybe። አንዴ ፀጉሩን ያስተክላል፣ which is beautiful። እሱ problem አይደለም። ቴክኖሎጂ ገባ። ግን ምን ዋጋ አለው? ግማሹ ከተመለጠ ስዕሉን እንደምታዩት ስዕሉን እዚህ ለጥፍላችኋለሁ። ምን አለ በኋላ ያልተሸፈነ ነገር ተሸፋፍነት ትመጣ ምን ዋጋ አለው? ዮኒ ማኛ በቁም የሞተ የሞተ ማይረባ ዱርዬ ፈሪ ቡካታ አንድ ጊዜ ተጣልቶ ማያውቅ ውሸታም። ኢትዮጵያኖች እንወዳቸዋለን፣ እንወዳቸዋለን። በእንደዚህ እንደማትበከሉም ተስፋ እናደርጋለን። ምንም አይደለም። የመለያየቱ ጉዳይ የመሄዱ ጉዳይ የኤርትራኖች ቀላል ነው። ምንም አይደለም። እሱ arrange አድርጎ የመመለስ ጉዳይ ነው። ከአሁን በኋላ እንደገና ወያኔ የሰራው ኃጢአት ውስጥ እንዲያስገባችሁ እየሞከረ ነው። የማይረሳ ኃጢአት። ስለዚህ ተጠንቀቁ። We love the Ethiopians. Unity በ idea, okay። እና ሰላሙ ይገስግስ። አሪፎቹ እነ ደሱዬ እነ ሁሌታሃ፣ okay፣ በላይ መንገሻ ይለምልሙ። እነዚህ ብሩኮች እነ ኮርዳዊት መዓት አሪፍ አሪፍ አለ። እነዚህ garbage ኦች ግን በፍራንክ የሚሸጡ ሸርሙጦች። ሹሽ ሹሽ ወደ ሹሽ ተለወጠ ሰውየው። Have a good time.